ትንሿ ናት አወቃት።
አዎ እንዴ፣ አዎ።
ኢየሩሳሌም ስትል አንድ ነገር አስታወስከኝ። በቀደም ይኸውልህ አልበም ስናገላብጥ ይህንን ፎቶግራፍ አግኝቼ አስቀምጬው ነበር። ታውቀዋለህ ይሄን ሰውዬ?
አዎ፣ ከኢየሩሳሌም 35 ኪሎ ሜትር ምዕራብ training center ኣችን አጠገብ።
ትክክል ትክክል፣ ልክ ነህ።
በጣም ጥሩ ማስታወሻ።
እኔ ነኝ ያነሳሁት። እዚህ ይላል።
አዎ። አሁን የመጣሁት በቀደም የተነጋገርንበትን ጉዳይ ምን እንዳደረስከው ለማወቅ ነው።
ትሰማኛለህ? ካሁን በኋላ እኔ ለሀገሬም ለወገኔም በሀቅ ማገልገል ነው የምፈልገው።
አስብበት።
ሜላትዬ፣ ለዘንድሮ ልደትሽ ራቅ ያለ ቦታ አንሄድም። እሺ? አገሪቷም ስላልተረጋጋች እዚሁ እናክብር ብለን የመጣ ነው። እሺ?
እኔ የምልህ አባ፣ ጓድ መንግስቱ ኃይለማርያም ስልጣን ለቀቁ ማለት ነው?
ለጊዜው እንግዲህ ከሀገር ውጭ ሄደዋል። ጊዜያዊ መንግስትም ተቋቁሟል። እስቲ የሚሆነውን አብረን እናያለን። አሰብሽ እንዴ?
አይ።
አይዞሽ። እሺ ሜላት፣ ይመጣሉ ይመጣሉ።
አባ አይመጡም?
አሁን እንዲያውም ቦታውን እዚህ ስለሚያውቁት ይመጣሉ። እንጠብቃቸው። እሺ
እስከዛ ድረስ እንጫወት።
እሺ፣ ደስ ይለኛል። ምን እንጫወት?
ድብብቆሽ።
እሺ፣ ደስ እንዳለሽ።
ተሸ
እሺ፣ እንደዚህ ልሁን። እሺ
እኔም ንሸትም በእጅ ነው።
እምቢ።
እሺ እሺ።
እያየ ነው፣ እያየ ነው፣ እያየሽ ነው።
ልጅህን የምትፈልግ ከሆነ የተባልከውን ብቻ አድርግ።
እኔ ምንም ማድረግ አልችልም። እኔን ከሆነ የምትፈልጉት መጀመሪያም በመዳፋችሁ ነበር። ልጄን ግን ተዋት።
አቶ አዲስ፣ እዚህ ወረቀት ላይ ፈርም።
እኔን ወንጀል ውስጥ የሚያስገባ ማንኛውም ወረቀት ላይ አልፈርምም።
ግድ የለህም አቶ አዲስ፣ እሺ በለኝ። ቢያልፍ ቅሉ እሺ በለኝ። እባክህን እዚህ ወረቀት ላይ ፈርም please።
በልጅ ህይወት ላይ መወሰን የምንችለው እኛ ሳንሆን አንተ ነህ።
ይህ ነገር ግን የዘላለም ጸጸት እንደሆነ እወቁት። ለልጄ ስል ብቻ እፈርማለሁ።
አመሰግናለሁ።
ለምን? ይኸው ፈርሞልን አይደለም እንዴ?
ኧረ ሰው ያለ
አባ።
ሜላት፣
እባክህ የኔ ልጅ እባክህ እባክህ ስልክ ካለህ እባክህ የኔ እሺ እሺ።
የለም አባ ስልክ የለም።
አለች ልጅ ከሰማችሽ ብቸኝነት ይቅርብሽ በያት።
ምን እባክሽ እኛን አልሰማ አለች። አባም ጠፋ። ቆይ እስኪ እንግዲህ። እሺ ዛሬ ምን ተሳለ?
ምን የተለየ ነገር አለ ብለሽ ነው?
ሜላት፣ ኧረ ስለ እግዚአብሔር ብለሽ ራስሽን አታግዪ።
ድንቅ ነው። እንደ ቀለድክብኝ እቀልድብሃለሁ።
ኮማንደር፣ ቅድም በስልክ ልንግባባ አልቻልንም። የመድኃኒት ፋብሪካውን አትራፊ ሆኖ ስላላገኘሁት ሸጨዋለሁ።
የድርጅቱ የጥቅም ተካፋይ እንደመሆኔ ጉዳዩን ከውሳኔ በፊት ማወቅ ነበረብኝ።
በጣም ጥሩ ጥያቄ ነው። እንግዲህ ይህን ድርጅት ለመክፈት ያነሳሳኝ ትልቁ ነገር አሜሪካን ሀገር በነበርኩበት አመታት የሰለጠነው ዓለም ህፃናትን ነገ የተሻለ ለማድረግ ከስር መሰረቱ እንዴት ኮትኩተው እንደሚያሳድጉ ማየቴ ይመስለኛል። ምክንያቱም ነገን ሀገራቸውን የተሻለ ህጻናቱ ላይ የሚሰራው ስራ በጣም ከፍተኛ ነው። ስለሆነም ይህች ሀገራችን ከድህነት እንድትወጣ፣ ወደ ተሻለ አቅጣጫ እንድትሄድ ህጻናትን መንከባከብ በጣም ወሳኙ ነገር ነው።
ምን ሊሆን መጣ?
አምኜበት ነው ይህንን ድርጅት የከፈትኩት። እንደምታውቁት ያው እዚህ ሀገር የህፃናት አስተዳደር ጉዳይ ያው ስለሆነም ይህች ሀገራችን ከድህነት
ኮሚሽነር፣ ምን የሚያስደነግጥ ነገር አለ?
እንዴት ሰውየውን እያወቅኸው
እንድትወጣ፣ ወደ ተሻለ አቅጣጫ እንድትሄድ ህጻናትን መንከባከብ በጣም ወሳኙ ነገር ነው።
የእሱ ወደዚህ ሀገር መመለስ ብዙ የሚያሰጋኝ አይደለም። ነገሮች ሁሉ የተዳፈኑ ናቸው።
አምኜበት ነው ይህንን ድርጅት የከፈትኩት።
ሲርበተበት አንዲት መረጃ ከስሩ የወጣች እንደው ውርደታችን የከፋ ነው።
እንደምታውቁት ያው እዚህ ሀገር የህፃናት አስተዳደር ጉዳይ።
እኔ እሱ አያሳስበኝም። አስፈላጊ ከሆነ በቁጥጥር ስር መዋል ነው።
አሁን አንገብጋቢው የሰውየው ጉዳይ ነው። በአስቸኳይ አድራሻውን ማግኘት አለ።
ቆይ ግን ሜላት ምን ሆነሻል?
ራሱ ነው። ይህን ሰውዬ ማግኘት አለብኝ።
ቆይ ግን ስለማን ነው እያወራሽ ያለሽ?
አዲስ አበባ መሄድ አለብኝ።
እንዴ ያምሻል። እኔ ግን ስለምን እንደምታወሪ አልገባኝም።
እንደውም አንድ ሀሳብ መጣልኝ።
Hello። ኧረ አልተኛሁም ኮሚሽነር። አስቸኳይ ካልሆነ ኮሚሽነር እኔ ቤቴ ማረፍ ነው የምፈልገው። እሺ፣ ታዛዥ ነኝ አለቃ።
አንተ ሰውዬ ኧረ ነቃ ነቃ በል ፈዘዝክ እኮ። ወይም አንደኛውን ሞግዚት አድርገህ ቅጠረን።
ኮሚሽነር ደውለውልህ ነበር?
አዎ ደውሎ ነበር። ወሳኝ ነገር ይመስለኛል። ሁለታችንም መገኘት አለብን። እኔ የምልህ ግን የእነ ኮሚሽነር አቀራረብ እንዴት ነው?
ያው ጥሩ ወዳጆች ናቸው። በደርግ ዘመን ነው እድሉን አግኝተው እስራኤል ሀገር ሄደው የሰለጠኑት። ያው መንግስት ጥሪ ሲያደርግላቸው ጥሩ document ስለነበራቸው እኛ መስሪያ ቤት በቀላሉ ተቀላቀሉ።
እኔ ግን ያን ያህል company እያለኝ በታምር አልቀጠርም።
የስራው ፍቅር እንጂ ገንዘብ አጥቶ ይመስላል።
ገንዘቡማ ከበቂ በላይ ነው። አመጣጡ ነው ግራ የሚያጋባ።
ያው የሁለቱ ጥምረት ነው። በተለይ ደግሞ የኮሚሽነር ድንቅነህ ፍጥነት ነው ለስኬት ያበቃቸው።
አሁን ግን ለምን ሸጡት?
አንድ የፖሊስ አባል እንጂ የእነሱ መድኃኒት ፋብሪካ አማካሪ መሰለው።
አይ ሁኔታውን ሳየው የምታውቀው ነገር ካለ ብዬ ነው።
ኧረ ተወኝ እስኪ አንተ።
በተፈለገው መልኩ ውጤት እየተገኘ ነው።
አዎ፣ እስካሁን ባደረግነው ሙከራ ከሞባይል ወደ ሞባይል ያለአንዳች ችግር የድምፅ መቀበያው መሳሪያ ስራ ላይ ውሏል።
በቤት ስልክ ላይ ያደረጋችሁት ሙከራስ?
ለጊዜው እሱ አልተሳካም። የተወሰነ የድምፅ ምልክት አለው፣ ግን ጥርት ብሎ አይሰማም።
ብዙ ሀሳብ አይግባችሁ። በቅርቡ ከእስራኤል ሀገር የድምፅ መቅጃ መሳሪያ ኤክስፐርቶች ይገባሉ። እነዚህ ባለሙያዎች ከኢትዮጵያ ቴሌኮሙኒኬሽን ጋር በመሆን በአዲስ አበባ ኔትወርክ በሰፊው ይዘረጋሉ። እናም ወንጀለኞችን ለማደን ሁኔታዎች የተመቻቹ ስለሚሆን ያን ጊዜ ሁሉ ነገር ይቀለናል።
ተጨማሪ የመረጃ ወይም የክትትል ባለሙያ በድርጅቱ አስፈላጊ ስለሆነ ይህም ነገር ቢታሰብበት ኮሚሽነር።
አዎ፣ ኤክስፐርቶቹ ጋር ስልጠና ለመስጠት ፕሮግራም ይዘናል። 2 ሳምንት ባልበለጠ ጊዜ ይህ ፕሮግራም ይጀምራል። ነገር ግን እናንተ በምትችሉት ሁሉ የኮሌታዎች ላይ፣ የሞባይል ቀፎዎች ላይ እንደዚሁም ድምፅን በቀላሉ ሊሳቡ የሚችሉባቸው ቦታዎች ላይ መሳሪያዎችን በማድረግ homework ኣችሁን ስሩ።
ግልጽ ነው።
እሺ ልጆች፣ የሚበላ የሚጠጣ አለ፣ እየወሰዳችሁ ተጠቀሙ። እሺ።
ሳም ምን ሆነሃል? ተነስ። አንተን እኮ ነው። ተነስ በእናትህ፣ ተኝተህ አታስተኛኝ። አቦ ደበረኝ። በእናትህ ተነስ እባክህ። አቦ ተነስ። ይኸው ትንሽ ነው የቀረው። ወደዚህ ነሽ?
ሜላት፣ ከማን ጋር ነው የመጣሽ?
ዳንኤል፣
Daddy ጠራኝ።
ምን ነካ? ያለንበትን ሁኔታ እያወቅህ ጫካ ለጫካ ትዞራለህ እንዴ?
Daddy ዬ፣ እንደሱ እኮ አይደለም። እንደሚሄድ ሲያውቅ አንድ ጓደኛዬ እኮ ነው የሆነ ቦታ ሊያሳየኝ ወሰደኝ።
አስቸገርሽ ማለት ነው።
አልቻልኩም አባ፣ እባክዎ ስለ እውነት ብለው ይርዱ።
ይህን ነገር ለማወቅ ብለሽ 17 ዓመት ያህል ጊዜ ያጠፋሽው ስህተት ነበር። አሁን ደግሞ ይህን ጉዳይ ለማወቅ ብለሽ ለምን ራስሽን ወደ ኋላ ትጎትቻለሽ ልጄ? አሁን በቀል ምን ይሰራልሻል አንቺ? በቀል የእግዚአብሔር ነው። ተይው ልጄ።
አውቃለሁ በቀል እግዚአብሔር ነው፣ ግን ቢያንስ ወንጀለኞቹ ተይዘው ለፍርድ መቅረብ እንዳለባቸው ይሰማኛል።
ከአባትሽ ንግግር እንደተረዳሁት እዛ ቤት አንድ የተደበቀ ነገር ሳይኖር
ለማንኛውም በቀሩት ጥቂት ቀናት ውስጥ ሁኔታችሁ እስኪጣሩ ድረስ ከቤት እንዳትወጣ።
Daddy፣ ታዲያ ሙሉ ቀን ቤት ውስጥ ቁጭ እያልኩ ልውል ነው እንዴ?
ለራስህ ነው። ለራስህ ነው።
ጤና ይስጥልኝ።
ጤና ይስጥልኝ። ሜላት እባላለሁ። አድራሻችሁን ከ interview ላይ ነው ያገኘሁት እና እኔም የዜግነቴ ለመወጣት አስቤ ነበር። የት ላገኘው እችላለሁ?
ይቅርታ የኔ እመቤት፣ ቢሮአችንን ያውቁታል?
ለከተማዋ ትንሽ አዲስ ነኝ። ይልቅ እኔ አካባቢ አንድ ሬስቶራንት አለ፣ እዛ እንገናኝ።
ቢሮአችን ቢሆን ጥሩ ነው፣ ምክንያቱም ግንኙነታችን formal እንዲሆን አስቤ ነው። እሺ እንችላለን። ይቅርታ የኔ እመቤት፣ this week ለዚሁ ስራ ጉዳይ ከአዲስ አበባ ትንሽ ወጣ እላለሁ። Next week ብናደርጋት።
እሺ፣ አመሰግናለሁ።
ቢሮዬን በምን አውቃችሁት ነው የመጣችሁት?
ወደዛ አገር የላክንህ እንዳትመለስ ነበር። መመለሱ ለምን አስፈለገ?
እንግዲህ አምላክ የበደሌን ይቅር ቢለኝ ወደ ሀገሬ ገብቼ አንዳንድ በጎ ነገሮችን መስራት በማሰብ ነው የመጣሁት።
አሁን ስለ እሱ ቀባጥር አይደለም ያልንህ። በማንኛውም አጋጣሚ ስለተፈጠረው ነገር ለማንም መተንፈስ እንደሌለብህ ነው።
ምን ማለት ነው? ከ17 ዓመት በኋላ ያንን ሁሉ ነገር ፈልፍሎ መረጃ ፈላጊ ከየት ይመጣል? ደግሞ ቢመጣስ? እናንተ አሁን ያላችሁበት ሁኔታ።
እሱ የእኛ ድርሻ ይመስለኛል። ለማንኛውም ጥንቃቄ አድርግ።
ምን ያለበት ምን አይችልም አሉ።
አባ በመልካም ስፍራ አሳድገውኝ የአባትነቱን ኃላፊነት ተወጥተዋል። ይሁንና የቤተሰቤን ገዳዮች ለፍርድ ለማቅረብ አለመቻሌ ግን ዘወትር ሕሊናዬን እያስጨነቀኝ ነው። ስለዚህ ባለኝ አቅም ካሉበት በቅርብ ቀን የማገኛቸው ይመስለኛል። አባ ከእርሶ ተሰውሬ ጉዳይን መከታተል የፈለኩት ለእኔ ከማሰብ የተነሳ ሳይን እንደሚያገኙ ስላሰብኩ ነው። ስለዚህ አባ ብዙም አይጨነቁ። በነገሩኝ መሰረት ወደ ቤት ሄጄ ነበር፣ ግን ተጨባጭ ማስረጃ ማግኘት አልቻልኩም። ከተከራዮቹ የቅድሚያ የ6 ወር የሂሳብ ተቀብያለሁ። ለእኔ ምንም አያስጉ፣ እወዶታለሁ። ይፍቱኝ አባቴ።
እመቤቴ ሆይ እባክሽ በልጅሽ ፊት አቅርበሽ ማስተዋልን አሰጫት።
ነሽ?
አልገባኝም።
አይ ቤተሰብ
ብቻዬን ነው የመጣሁት።
ኮካ ይሆንልኝ ለኔ።
ወደ ሀገር የመጣሁት ከቤተሰቦቼ ጋር ነው እና አጋጣሚ ያንተን interview ሳዳምጥ በጣም ልቤ ስለተነካ አንዳንድ ነገር ማድረግ እንዳለብኝ ስላሰብኩ ያው አንተን ለማናገር መጥቻለሁ።
በእውነት በጣም አስተዋይ ሰው ነሽ። በዚህ በልጅነት እድሜሽ ለወገኖችሽ ይህንን እርዳታ ለማድረግ መነሳሳትሽ በጣም ሊያስመሰግንሽ ይገባል። እውነት
መቼም ትልቅ ሰው ብቻ ይርዳ የሚል ሕግ ያለ አይመስለኝም። ለመሆኑ ምን አይነት ህጻናትን ነው የምትረዳው?
ወላጅ አልባ የሆኑ ህጻናት
ህጻናቱን ለመርዳት ምን አነሳሳ?
ታሪኩ በጣም ብዙ ነው።
ምን ነው
ለብዙ ዓመታት ውጭ ሀገር ኖሬያለሁ። በቅርብ ጊዜ ነው ይህንን ስራ ለመስራት ወደ ሀገር የተመለስኩት። እንግዲህ እስቲ
እንግዲህ ከሰሞኑ ማሳደጊያህን እንደምጎበኝና ማድረግ የምችለው ነገር ካለ ለማድረግ እሞክራለሁ።
በጣም ነው የማመሰግንሽ። በጣም አመሰግናለሁ።
አመሰግናለሁ። እኔም ምንም አይደል።
እግዚአብሔር ይስጥልኝ። No, እኔ ነኝ ሳልከፍል።
አይ እኔ እከፍላለሁ።
እንዴ ኧረ እባክሽ እውነት።
ለዛሬ ጋባዥ ልሁን።
እሺ፣ በጣም ነው የማመሰግነው።
ምንም አይደል።
እውነት መቼም ወደፊት በሰፊው እንደምንገናኝ ተስፋ አደርጋለሁ።
በእርግጠኝነት
በጣም እግዚአብሔር ይስጥልኝ።
አመሰግናለሁ።
በጣም አመሰግንሻለሁ።
እኔም
Thank you። እሺ
እሺ፣ መልካም ቀን። እሺ።
እሺ፣ thank you። ሰላም።
አይ የልጅ ነገር የህፃናት ማሳደጊያ ፕላን ነው እንደሰጠች እንዴ?
ህጻናቱን ለመርዳት ምን አነሳሳ?
እንዴ በስመ አብ ወወልድ ወመንፈስ ቅዱስ። እንዴ!
እንዴት ነህ? ሰላም ነህ?
ሰላም እንዴት ነሽ?
እንዴት ነህ? አለ።
እሺ አልጠፋሽም አይደል?
አይ ብዙም አላስቸገረኝም።
እዛ ጋር ውስጥ
መልሼ እደውልልሃለሁ፣ መልሼ እደውልልሃለሁ። ይቅርታ፣ እዚህ ጥቅል ፖስታ። የመድኃኔዓለም ያለ ይኸውልህ የኔ ወንድም፣ እዚህ እንትን ምንድን ነው ይሄ አስቸኳይ ደብዳቤ የሚላክበት ቦታ አጥቼው፣ ምን እዚህ ፖስታ ቤት ትሰራለህ ወይስ እንግዳ ነህ አንተ? እሺ thank you፣ አመሰግናለሁ፣ አመሰግናለሁ። ቀልብህን እዛ የሚገፍ ይግፈፍ። ወይኔ የመኪና ታርጋ ለከተማው ትራፊክ ሁሉ ተበትኗል ማለት ነው። እባክህ።
Hello ኮማንደር መብረቁ፣ በአስቸኳይ ሪፖርት ነገ ጠዋት እፈልጋለሁ። አዎ፣ quarter ሪፖርቱን።
ቆንጆ ቤት አላችሁ።
ቆይ ግን ለምንድን ነው ገንዘባችንን የማትሰጠን?
ይሰጥሃል። የተጀመረ ስራ ማለቅ አለበት። ይለቅ ስራው።
የታገስ ነው ይለቅ ይለቅ እያልከን ቆየን እኮ ከጨረስነው ስራውን።
አላለቀም። የተወሰነ ነገር ይቀራል። ያ ነገር ሲያልቅ እሰጥሃለሁ።
ምንድን ነው የሚቀረው? የሰጠህን ነገር በሞላ እኮ ጨርሰናል። አጠቃላይ ጨርሰናል። እንደ እንትን ያልነው
ትንሽ ገመድ ትቀራለች፣ ትለቅ። ያኔ ገንዘብ እንሰጥሃለሁ።
ነው ነው።
አጠቃላይ ስናሰጥሃለሁ።
መጣሽ ደህና ነሽ?
ትንሿ ናት አወቃት።
እንዴት ነሽ? አዎ እንዴ፣ አዎ
ኢየሩሳሌም ስትል አንድ ነገር አስታወስከኝ። በቀደም ይኸውልህ አልበም ስናገላብጥ ይህንን ፎቶግራፍ አግኝቼ አስቀምጬው ነበር። ታውቀዋለህ ይሄን ሰውዬ?
አዎ። ከኢየሩሳሌም 35 ኪሎ ሜትር ምዕራብ training center ኣችን አጠገብ።
ትክክል ትክክል፣ ልክ ነህ።
በጣም ጥሩ ማስታወሻ።
እኔ ነኝ ያነሳሁት። እዚህ ይላል።
አዎ።
አይ።
ምን ሚሪንዳ፣ ኮካ፣ የትኛው ነው የሚሻለው?
ደስ ያለ።
ደስ ይላል።
አቤቱ ዘወትር ደጅህ እየመጣሁ ኃጢአቴን እናዘዛለሁ። አትሰልቸኝ አምላኬ ሆይ ይቅርታህን አትተወኝ።
ማስታወስ የማትፈልጊው ነገር አስታወስኩሽ?
Hello ሜላት፣ ምን አለ ብታነሺው ሜላት። ምን አምላኬ፣ ምን ነው አምላኬ፣ ምን አደረኩ? ወደ ችግር አታግባኝ፣ በደሌን ይቅር በለኝ ብዬ።
አይዞሽ እሺ። ከአሁን በኋላ ብቸኝነት አይሰማሽ።
Hello።
Hello፣ ጤና ይስጥልኝ ሜላት፣ ግርማ ነኝ። አስታወስሽኝ?
አውቄያለሁ።
እባክሽን ሜላት፣ ልብ ብለሽ አድምጪኝ። መልእክትሽ ደርሶኛል። ሜላት፣ የቤተሰቦችሽን ገዳይ ለፍርድ ማቅረብሽ ትክክል ቢሆንም ወንጀሉን የፈጸሙት እኔም ወደ ወንጀሉ እንድገባ የገፋፉኝ ሰዎች በአሁኑ ሰዓት ማንም አይችላቸውም። ሜላት፣ በተለይ ይህን ወንጀል እንድንሰራ ጥንስሱን የጠነሰሰውን ሰውዬ ድንቅነህን በጭራሽ አትችይው። ስለዚህ አርፈሽ ተቀመጪ።
አቶ ግርማ፣ ልጅ ናት ወይንም ትንሽ ናት ብለህ አስበህ ከሆነ ተሳስተሃል። ዓላማዬን ለማሳካት የግድ መግዘፍ ያለብኝ አይመስለኝም። አሁንም ቢሆን ማድረግ የሚገባኝን ከማድረግ የሚያግደኝ አንዳች ነገር የለም። ስለዚህ እርዳታ እንፈልጋለሁ።
ሜላት፣ ለሕይወትሽ እጅግ በጣም አደገኛ ከሆኑ ስልጣን ላይ ካሉ ሰዎች ጋር መጋፋት ይቻላል እንዴ?
አቶ ግርማ፣ ሰዎች ኃላፊነት ወይንም ስልጣን የሚሰጣቸው በሀቅ እንዲያገለግሉ እንጂ ወንጀል ሰርተው እንዲሸሸጉ አይመስለኝም። እኔ ግን እስከ መጨረሻው ሰዓት ድረስ ሕግና እውነትን ይዤ እታገላለሁ።
ይህች ልጅ ምን ብትተማመን ነው እንደዚህ የልብ ልብ የተሰማት?
በእናትህ ትንሽ አረፍ እንበል።
ደክሞናል አይደል?
ውይ በጣም ዛሬ በጣም ነው የደከመኝ።
እሺ ሞቃል ሞቃል።
እኔ የምልህ ቤተሰቦች እኮ የት እንዳሉ አልነገርከኝም።
By the way ከአንድ ሳምንት በኋላ ወደ አሜሪካ ልሄድ ነው።
ቤተሰቦች እዛ ናቸው ማለት ነው።
No፣ ቤተሰቦች እዛ ብቻ መሆናቸው ሳይሆን ሽሽትም ጭምር ነው።
ሽሽት? የምን ሽሽት?
እንጃ፣ በማናውቀው ምክንያት የማናውቃቸው ሰዎች እያሳደዱኝ ነው። ስለዚህ መሄድ አለብኝ። By the way ነገ ማታ ቤት ፕሮግራም አለ፣ እንዳትቀሪ እሺ። Father ንም አስተዋውቅሻለሁ።
እሱ ታዋቂ
ሜላት።
ብረኩ ይባላል። ውብ ጓደኛ አለች።
Thank you፣ አመሰግናለሁ።
ይቅርታ ረበሽኳችሁ መሰለኝ።
አይ የሞቀሽ ትመስያለሽ።
አመሰግናለሁ።
አይ ምንም ችግር የለም።
ልጅህ ናት?
እሺ
ማለቴ አሁን ያየኋት ሕፃን ልጅ።
ሊልዬን ያው እንግዲህ ልጄ በያት። ብቸኝነቱ ነው መሰለኝ ብሎ ነጭንጭ ያደርጋታል።
አዝናለሁ። ትናንት ዳንኤል ስላንተ ነገረኝ።
በስራ አጋጣሚ የመጣ ነው።
ቢሆንም አጋጣሚ ያስጠላል።
ምን ታደርጊዋለሽ? ለስራ ያለሽ ክብር፣ የገባሽው ቃል
እህትን እስከ ማጣት የሚያህል የሙያ ፍቅርና ስነ ምግባር እንጃ።
ነበር። አየሽ፣ አንዳንዴ ህይወት አንቺ እንደምትመሪያት መስመሮችን ጠብቃ አትሄድም። እሷ እንደፈለገችው በፈለገችው መንገድ ልትመራሽ ትችላለች።
ግን የአንተ እህትና አቶ ድንቅነህ ምን ሊያገናኛቸው እንደቻለ አልገባኝም።
የምታውቂ ይመስለኝ ማለት እንዴት አልሰማሽም?
ጓደኝነቴ ከዳንኤል ጋር ነው።
ዳንኤል ታዲያ እንዴት አልነገረሽም?
አይ ብዙም ጊዜ አልሆነም። ያው እንዳልከው የህይወት መስመር አገጣጥማን እሱም መንገደኛ ሆነ።
እምብዛም አብራችሁ አልቆያችሁማ።
እንደዛ ነው።
አየሽ፣ ከአንድ ወር በፊት ዳንኤል ባልታወቁ ሰዎች
ምን? ለምን?
መንስኤው እንኳን ግራ የሚያጋባ ነው። ኮሚሽነር ድንቅነህ ልጃቸውን ለማስለቀቅና የአጋቾቹን ማንነት ለማወቅ ያልፈለፈሉት ጉድጓድ ያልዘረጉት መረብ አልነበረም። ግን ሊሳካ አልቻለም። ያው በመጨረሻም ስለ እኔ ስራ ካለቆቼ ሰምተው አስጠሩኝና ይህንን ጉዳይ በዋናነት እንድከታተል አዘዙኝ። አየሽ፣ እዚህ ላይ ነው ልዩነቱ። ለዚህ ስራ በኢንስፔክተርነት መመረጤን አየሁ። እናም ለእኔ የተዘጋጀልኝ ልዩ እድል ነው ብዬ በፈንጠዝያ ነበር የተቀበልኩት። ግን አልሆነም። በተቃራኒው እድሜ ልኬን የምጸጸትበትን የሀዘንን ውርስ አውርሶኛል። ሁሉም ነገር እንዳሰብኩት አልሆነም። ስራዬን በአግባቡ እያከናወንኩ እያለ ስለ አጋቾቹ ማንነት፣ የሚፈልጉትን ነገር፣ ያሉበትን ቦታ ቀስ በቀስ እየደረስኩ ስመጣ ማስጠንቀቂያ ደረሰኝ።
ከአጋቾቹ እናስ?
እህትህን የምትፈልጋት ከሆነ ከጀመርከው የማይረባ ክትትል እግርህን ሰብስባል። እኔ ደግሞ ሲደረስባቸውና የሚያደርጉት ሲያጡ የተጮኸ ጩኸት ነው ብዬም ብዛም አልተቀበልኳቸውም። በጉዳዩ ውስጥ የሌለችውን ምንም የማታውቀውን አንድ የምወዳትን እህቴን እንደዛቱት አደረጉት
አዝናለሁ። ቆይ ሙሉ ለሙሉ አልተያዙም? እነሱ መሆናቸውንስ እና ድና አትበቀላቸውም ነበር?
ናቸው እንጂ በምሳሳላትና ለዘር አንድ ቀረች በምላት በዚች ልጅ መጡብኝ። እኛን የምትከታተል ከሆነ በዚች ልጅ ላይ እጅህ እንዳነሳህ ቁጠር አሉ።
ሰሞኑን ስራ እንደምታቆም ዳንኤል የነገረኝ መሰለኝ።
ምን ላድርግ? ይህችን የምወዳትን ልጅ እንዳላጣ ፈራሁ። ያው ባይፈቅዱልኝም እንግዲህ ስራ ለማቆም እየሞከርኩኝ ነው።
ያሳዝናል። ግን እያንዳንዱ ሰው በመልካም ሆነ በክፋት በውስጡ የማይረሳው ታሪክ ባለቤት የሚሆንበት አጋጣሚ ይፈጠራል። አንተም የዛው አካል መሆን ነው። ግን ታውቃለህ፣ በቀልን የሚያህል ትልቅ ነገር የለም። በተለይ የተበቀልከው ሰው እንደተበቀልከው ሲያውቅልህ
እጅና እግርሽ ምንም እንዳይሰራ ሆኖ ስትታሰሪስ?
ጊዜ ቦታና አጋጣሚ ሲያገጣጥም ያኔ ይሆናል።
እሱን እንግዲህ እስኪ መኖር ስጀምር አስበዋለሁ።
አይ እሺ፣ እንዴት ነው ማስታወቅ አላስፈለገኝማ እ
እሺ ዳኒ።
ካንተ ቀድሞ ታሪክህን ነገረኝ።
ደሬ ባለውለታዬ ነው። በቃ ተጫወቱ። ከፈለግሽ መኝታ ቤት ነኝ ያለው። እሺ okay። እሺ።
እሺ።
ደህና ደር ኢንስፔክተር።
በነገራችን ላይ አንገትሽ ላይ ያለ ጌጥ በጣም ያምራል።
እህቴን ያስታውሰኛል። ደህና ደር።
ዳኒ ምን ነበር ያልኩህ? እንደምን አደርክ? ለእኔ ብለህ ወደ ስራ መመለስን አደንቃለሁ። ከአንተ ሌላ እቺን ከይሲ አድኖ የሚይዝልኝ የለም።
ኮሚሽነር፣ ለተወሰኑ ደቂቃዎችም ቢሆን አብረን አውርተን ነበር። ዝም ብዬ ሳያት ግን ውስጧ በበቀል ስሜት ተሞላ ይመስላል።
እዚህ ምንም በቀል የለም። እህትህን ሰውተህ ልጄን ብትነጥቃቸው አድነው ገደሉት። ብቻዋንማ አይደለችም። ኮማንደር ኖሮ ልጅቷን ያኔ ያስወግደናት ቢሆን ኖሮ አሁን ለዚህ ባልበቃች ነበር።
አሁን ነገሮቻችን አቅጣጫቸውን ሳይለውጡ መደረግ ያለበትን ማድረግ አለብን።
ኢንስፔክተር ደረጀ ሁኔታዎችን እየተከታተለ በየደቂቃው ለእኛ ሪፖርት ያደርጋል።
እና ይኸው ነው አሉኝ አባ።
እንደነገርኩ ነው። ከዚህ ከጠፋች በኋላ አድራሻዋን አላውቀውም።
ማለት እንደው ስለ ጀርባ ታሪኳ የሚያውቁት ነገር ካለ ቢነግሩኝ።
ነገርኩ እኮ ልጅቷ በማደጎ ከማደጓ በስተቀር ሌላ ስለሷ የማውቀው ታሪክ የለም።
ጥሩ። ለሌላ ጥያቄ ላገኘሁት እንግዲህ ብቅ እላለሁኝ።
ጥሩ።
ለአሁኑ በጣም ነው የማመሰግነው። እሺ፣ ሰላም።
መጀመሪያ በሩን ክፈትላት።
ምን?
ፍቅራችሁ እንዴት ያምራል!
የኔ እመቤት ማንነትሽን አላወቅኩኝም።
እኔ ግን በእሷ እድሜ እያለሁ ነበር የቤተሰቤን ፍቅር ያጣሁት። አጋጣሚ ሆነና አንተ ፈላጊ፣ እኔ ተፈላጊ ሆነ። እመነኝ፣ ዳንኤልን ግን እኔ አልገደልኩትም። ኮሚሽነር ድንቅነህና መብረቁ ግን ሁለቱም የእጃቸውን ያገኛሉ።
Hello hello። ዝም ብዬ ሳስተውለው ልጅቷ ትንሽ ውስጧ የተጎዳና በቀል ያላት ይመስለኛልና ከየት እንደመጣ ምን እንደሆነ እሱን ለማወቅ ለጊዜው ጥረት ላይ ነኝ እና አሁን ዛቻና ማስፈራራቱም ላይ የመጣች ይመስለኛል።
ማን ላይ ነው የምትስተው?
እኔ ዝም ብዬ እንደው ሳስበው አንድ የሆነ የተደበቀ ታሪክ ያላት ይመስለኛል።
ትሰማላችሁ? ወንጀለኛ ሁሉ ለራሱ ዓላማ ነው የሚሰራው
የእሷ ግን ትንሽ እንዴት ነው?
አይደለም። ትሰማኛለህ ደረጀ? ከአሁን በኋላ የድርጅትህን የስራ ሪፖርት በየሰዓቱ ለመብረቁ እያሳወቅህ ተንቀሳቀስ።
እሺ።
ኮሚሽነር፣ የልጄን ገዳይ በቅርብ ቀን በእጃችን አስገብተን ለፍርድ እንደምናቀርባት ቃል ገባለን።
አድናት እንጂ ፍርዱ ምን እንደሚሆን ያን
ኮሚሽነር ድንቅነህ ለምን የፈለጉ ይመስልሃል?
መቼም ከዚህ በፊት ልጄ የታገተውና የተገደለው በአንተ መሆኑን ደረስኩበት እንደማይለኝ ነው። እጮኛዬን አስገድሎ እንዳቃጠለኝ እሱም ይቃጠላታል።
መብረቁ፣ ያማ አይሆንም። የአጋጣሚ ነገር የአቶ አዲስ ልጅ እዛ መገኘት ነገሮች ሁሉ ወደ እርሷ እንዲገለበጥ ረድቷል።
ለማንኛውም የልጁን ገዳይ እስከሚያገኝ ድረስ ሰውየው እንቅልፍ የለውም። ነገሮችን በጊዜ መዝጋት ተገቢ ነው። በተለይ ልጅቷና ደረጀ መገናኘት የለባቸውም። እዛው እንደያዝናት መጨረስ ነው። ቀሪውን ከስኬት በኋላ።
Hello ኢንስፔክተር፣ መልዕክቱ ደረሰ?
የምን መልዕክት? የምን ሲዲ ነው?
መልሼ እደውላለሁ።
አውኩልሽ። ምን ላድርግ?
Happy birthday to you. Happy birthday to you. Happy birthday to you.
Happy birthday መልካም
to you. ልደት ለሜላት።
መልካም ልደት
ለሜላት።
Hello።
ደስ የሚል ነው አይደል? በዚህ እድሜ ነበር ቤተሰቤን የነጠቁኝ።
እነማን ናቸው?
ኢንስፔክተር፣ በማታውቀው ነገር እጅን ባታስገባ ጥሩ ይመስለኛል።
ልረዳሽ እንደምችል ግን ገምታለሁ። ሜላት፣ የሆነ አንድ ማወቅ ያለብኝ ነገር እንዳለ ይሰማኛል።
ለምን እንዳመንኩ አላውቅም።
ለስራዬ ስል እህቴ እንዳጣው ነግሬሻለሁ አይደል?
ለስራ ያለ ታማኝነት ይሆን አንተ እንዳምን ያደረገኝ።
በቃ ይኸውልሽ፣ ለምን ተገናኝተን አናወራም ሁሉንም ነገር?
ጥሩ፣ 4 ሰዓት ላይ መሐሙድ
መሐሙድ ጋር ምን አለ?
እንዳየው እደውላለሁ።
አሁን እኮ 3 ሰዓት ተኩል ሆኗል።
አሁን ስለሱ ማሰብ አያስፈልግም።
ጥሩ እሺ፣ በቃ 4 ሰዓት ነው ያልሽኝ አይደል? በቃ ደርሳለሁኝ። እሺ።
ኢንስፔክተር ተጠንቀቅ። ከአንተ ውጭ ማንም ሰው አያስፈልግም።
ጥሩ እሺ።
Hello ኢንስፔክተር።
Hello፣
እሺ፣ ምን አዲስ ነገር አለ?
ልጅቷ አሁን ደውላ ነበር ኮሚሽነር።
በምን ምክንያት?
አላወኩኝም፣ ግን መሐሙድ ጋር አሳቀጥራኛለች።
መሐሙድ በየት በኩል?
ለጊዜው ማንም ሰው እንዳይከተላት እኔ ብቻ እንድሄድ ነው የነገረችኝ።
አግኛት፣ ግን በምንም አይነት ጊዜ ከእሷ ጋር እንዳታባክን። አንጠልጥለህ አምጣልኝ።
እስካሁን ከማንም አልተገናኘም።
ምን እየተሰራ እንዳለ እኮ ኮሚሽነር ምንም ላቅ አልቻልኩም እኮ ኮሚሽነር። በወቅቱ ሌላ ኃይል መመደብ እንደማያስፈልግ ተነጋግረናል አይደል?
ኢንስፔክተር ደረጀ ትሰማኛለህ? ይህንን ያደረግነው ለአንተ ከለላነት በማሰብ።
ስራው ታምኖብኝ መሰለኝ የተሰጠኝ። እሺ፣ አሁን በምን ምክንያት ትደውላለች? በቃ በምን ምክንያት ልደውል እኮ አልችልም።
የምትጠቀመው በህዝብ ስልክ ስለሆነ መልሰን ማግኘት አንችልም።
ደረጀ፣ ከአሁን በኋላ ማንም ጣልቃ የሚገባብህ የለም። መረጃን እያጠናከርክ ስራ መስራት ትችላለህ።
Hello።
ፈተናውን ወድቃል።
እሷ ናት።
አይ የቤተሰብ ስልክ። ምን አልከኝ? Hello፣ ቆይ አንዴ፣ አንዴ። Hello hello።
አምኜህ ነበር ኢንስፔክተር።
ይኸውልሽ ሜላት፣ ያ ሁሉ የኔ ሀሳብ አይደለም።
አሁንስ ቢሆን በምን አምናለሁ?
እመኚኝ፣ አሁንም ንጹህ ሰው ከሆንሽ ማንም አይነካሽም።
ምንም አይነት ሰው መገናኘታችንን ማወቅ እንደሌለበት አልነገርኩም?
እባክሽን የመጨረሻ እድል ስጪኝ። የት አልሽኝ? አውቀዋለሁ አውቀዋለሁ። እሺ እሺ።
አገኘሁሽ አንቺ የውሻ ልጅ። ተኩስ እንዳስታት።
እንዴት ነች ዶክተር?
አሁን በጣም ደህና ነች። ትንሽ ጥይቷ ጫር ስላደረገቻት የደም መፍሰስ ችግር ስላለባት ነው። እረፍት እንድታደርግ ነው እዚህ ያመጣናቸው። እሺ ተረጋጋ። አይዞሽ። እሺ ተረጋጋ።
በጣም ነው የማመሰግነው ዶክተር። እሺ። ምን ይሆን ከጀርባሽ የተደበቀው ታሪክሽ? ለምንድን ነው ጥላሽንስ የሚያሳድዱት? ቱንማ ሳላውቅ እንዳትወስዳት። Hello፣ ደረጀ ነኝ አሌክስ። በጣም ነው የማመሰግነው። በቃ አንተ ጋር ትደርሺ። ምን እባክህ ልጅቷን ያልታወቁ ሰዎች አቁስለዋታል።
Shit ስተሃታል ማለት ነው።
አይ ካጠገቧማ መለየት አልችልም። የግድ መታ ማወቅ ያለብኝን ነገር ከኔ ውጭ ማንም ማወቅ የለበትም። በቃ እሺ፣ ቻው። እዚህ መሆናችንን በምን አወቁ?
ታክሲ ታክሲ።
እንግዲህ እነዚህ ሰዎች ነበር ለፍርድ ለማቅረብ የተነሳሁት፣ ግን እነሱ እየቀደሙኝ ነው።
በጣም የተበደለሽ ሴት ነሽ።
አሁን ግን ፈጣሪ ላመሰግን እወዳለሁ። ብቻዬን ነኝ ባልኩበት ሰዓት አንተን በማግኘት።
አባና ሰውየውን አግኝቼ ተጨማሪ መረጃ መሰብሰብ አለብኝ።
አንተንስ ቢያገኙ ይለቁሃል።
አይ እኔ ብዙም አታስቢ፣ ችግር የለም።
ስልኩ ተጠልፏል ብለኛ ነበር እንዴ?
እንዲሰሙት የምፈልገው ነገር ስላለ።
ሄሎ ደሬ።
Hello አሌክስ፣ እባክህ ሁሉንም ነገር ስንገናኝ እነግርሃለሁ። ምን እባክህ እነ መብረቁ ትክክል ናቸው። ልጅቷ ከጀርባዋ ብዙ ሰዎች አሉ። በሆስፒታል ውስጥ የማላቃቸው ሰዎች መጥተው አግተው እሷን ይዘዋት ከሄዱ በኋላ እኔን ደብድበውኝ ራሴን አሁን ስነቃ እኮ መንገድ ላይ ነው ያገኘኋት። እሷን የት እንደወሰዷት እንኳን አላውቅም። በቃ አሁን ወደ እነሱ ጋር እየሄድኩኝ ነው። የሊልዬን ሁኔታ እኮ ልጠይቅህ ብዬ ነው።
ኢንስፔክተር ምን ሆንክ?
ኮሚሽነር ትንሽ
ልጅቷን የት ነው ያደረስካት?
እስኪ እባክህ ተወኝ። ራሴን መትረፌ በተአምር ነው።
ኮማንደር፣ መትረፌን በጣም ነው አለ። ደረጀ፣ የደከመ ትመስላለህ። ገብተህ ሻወር ውሰድና የሆነውን ነገር በኋላ ዘና ብለህ ትነግረኛለህ።
አመሰግናለሁ ኮሚሽነር።
አሁን ያለው ምርጫ ደረጀን በብልሃት መከታተል ነው።
በትክክል፣ ምክንያቱም ደረጀ ጉዳዩን ካወቀ የሚተኛ ሰው አይደለም።
ግን እንዳለው ከጀርባ ሌላ ሰው ሊኖር ይችላል።
ኮሚሽነር፣ እኔ ግን አንድ ያወቀው ነገር አለ ነው የምለው።
ለማንኛውም እሱንም የሚከታተል ከሲቪል ቡድን አንድ ፓትሮል አዘጋጅ።
ጥሩ።
ተጠንቀቁ። የምትከታተሉት በቂ ልምድ ያለው መርማሪ መሆኑን አትዘንጉ።
ይግቡ።
ጤና ይስጥልኝ አቶ ግርማ። ኢንስፔክተር ደረጀ። አመሰግናለሁ። አቶ ግርማ፣ ወደ ቢሮ የመጣሁት አንዳንድ መረጃዎችን ለማግኘት ነው።
ምን አይነት መረጃ?
ከ17 ዓመት በፊት በአቶ አዲስና በልጃቸው ላይ ስለተፈጸመ ግድያ እየጠበኩ ነው። አቶ ግርማ።
ምን ስለምትለው ነገር እንግዳ እኮ ነኝ።
አቶ ግርማ፣ ተጨባጭ መረጃ እጃችን ላይ አለ። አስፈላጊ ከሆነ ግልጽ ላደርገው እችላለሁ። ከ17 ዓመት በፊት በአሁኑ ሰዓት ኮሚሽነር ድንቅነህ፣ ኮማንደር መብረቁ፣ የሜላት አባት አቶ አዲስና እርሶን ጨምሮ በአንድ ድርጅት ውስጥ አገለግሉ እንደነበረ መረጃ እጄ ላይ አለ። በአሁኑ ሰዓትም ሜላት ከኔ ጋር ትገኛለች። ስለዚህ የተጨማሪ መረጃ ቢሰጡን ጥርጣሬያችን ማረጋገጫ ስለሚያገኝ ሰዎቹ ጉዳዩን አውቀው ከመሰወራቸው በፊት ልንይዛቸው ይረዳናል።
እኔ እያልክ ስላለው ነገር ምንም የማውቀው እኮ ነገር የለም ኢንስፔክተር።
አቶ ግርማ፣ ምናልባት በእኔ ላይ የሆነ ችግር ይደርሳል ብለው አስበው ከሆነ በዚህ ስጋት አይግቡ። ብቻ የወንጀሉን ጠንሳሽና በትክክል ስለ ግድያው አፈጻጸም ነግረውን የዜግነት ግዴታውን ቢወጡ መልካም ነው። እንግዲህ ሌላ ጊዜ ተመልሼ እመጣለሁ።
የመድኃኔዓለም ያለ እች ልጅ እንደፈራሁት ጉዳዩን ወደ ህግ ወሰደችው ማለት ነው።
ስማ፣ ይሄ ሰውዬ አላበዛውም?
በጣም እንጂ፣ በጣም ነው ያበዛው።
ቅድም ደወልኩለት፣ ይኸው እንደምታየው ምንም ለውጥ አላመጣም። እባክህ ለኢንስፔክተሩ ደውለን የሆነ ነገር
በቃ ደውልለትና እባክህ።
በቃ በቃ።
Hello።
Hello፣ አዲስ አበባ ፖሊስ
ነው።
ኢንስፔክተር ደረጀን ፈልጌ ነበር።
ደረጀ ነኝ ማን ልበል?
ኦ ኢንስፔክተር፣ የሆነ መረጃ ልንሰጥ ፈልገን ነበር።
የምን መረጃ?
የዳንኤልን የግድያ ወንጀል የምትከታተለው አንተ ነህ አይደል?
አዎ ነኝ።
ወንጀሉን የፈጸመው ኮማንደር መብረቁ
ማለት?
ሌላ እናንተ የማታውቁት ድብቅ ወንጀል አለ።
የምን ወንጀል?
ኮማንደሩም ሆነ ኮሚሽነር ድንቅነህ መንግስት ለዚህ ስልጣን ሳያበቃቸው ወንጀለኞች ነበሩ።
ቆይ ወንጀሉ ምንድን ነው?
እሱን እናንተ ተከታትላችሁ ድረሱበታ። ከጠቆምናችሁ አይበቃም? አሁን ግን አንገብጋቢ የዳንኤልና የአንተ ግድያ ይመስለኛል።
ስለሱ ምንድን ነው የምታውቁት ነገር?
ከወራት በፊት በኮማንደር መብረቁ ትዕዛዝ በዳንኤል ላይ እገታውን የፈጸምነው እኛ ነበር።
ቆይ እገታው ለምን አስፈለገ? መጀመሪያ ደረጃ
ኮሚሽነር ድንቅነህ የመድኃኒት ፋብሪካውን ሽያጭ እኩሌታ ለኮማንደር መብረቁ ስላላካፈሉ በዚህም ቂም በእጮኛው መሪነት ተጨማሪ ገንዘብ ለመጠየቅ ጭምር ነበር እገታውን ያከናወንነው። ይሁንና ዳንኤል ለማስለቀቅ ባደረጋችሁት ተኩስ ኮማንደሩ እጮኛው ስለተገደለች በድብቅ የበቀል እጁን ወደ ኮሚሽነሩ ልጅ አድርጓል። ስለዚህ በትክክል ግድያውን የፈጸመው መብረቁ ነው። በወቅቱ ኮማንደሩ ከፍተኛ የብር መጠን ሊከፍለን ነበር የተስማማነው። ይሁንና ድንቅነህ ፈቃደኛ ባለመሆኑ ገንዘባችን ሊከፍለን አልቻለም። ስለዚህ ሰዎቹን ማጋለጥ መርጠናል። ኢንስፔክተር፣ ሰዎቹን በቁጥጥር ስር ከማዋላችሁ በፊት ኮማንደሩ ይህንን ጉዳይ ከሰማ ለሕይወታችን በጣም አደጋ አለ። ስለዚህ በተቻለ መጠን ጥንቃቄ አድርጉ።
እሺ፣ ስምና አድራሻችሁን ልትነግሩኝ ትችላላችሁ? Hello። አባ፣ እነዚህ ሰዎች እየተከተሉ ነው ያሉት።
እኔም ጠርጥሬያለሁ። አይ ሜላት፣ ተይ ብዬሽ ነበር አልሰማልሽኝ እንጂ።
እየኖርኩ ስላልሆነ ሞት አያስፈ
ሊደረጀ ጥሩ መረጃ ሳያገኝ አይቀርም። መረጃዎቹን ሁሉ ለሱ ሰጥቼዋለሁ። እሱ ጥሩ ሰው ነው፣ ይረዳሻል።
አውቃለሁ።
በሉ ሊደረጀ ሂድ በይ ሜላት፣ አይዞሽ እንግዲህ። የለም የለም የለም፣ ቤት ሰው ስለሚጠብቀኝ መሄድ አለብኝ።
አባ ለምን አይጮህ? በቃ ሸኝቻቸው ልምጣ።
የለም፣ አይ አይ፣ በእውነት የለም የለም የለም፣ በእውነት ደህና ደሩ።
ኧረ አባ እንዴ ትንሽ ላስወጣሁት። በእውነት እሺ አባ ሰላም እደሩ።
ትሰማለህ? ቄሱን ወዳልኩ ቦታ ውሰድ።
ብለህ ወደ ማርት ብቻ መሄድ ነው።
ምን ነው ችግር አለ እንዴ?
ዝም በል ንዳው።
ሄሎ፣ እርግጠኛ ነህ? እንዴት ነው አባ?
ልጆች ምን አድርግ ነው የምትሉኝ? ምንድን ነው የምትፈልጉት ከኔ?
ከእርሶ የምንፈልገው ትንሽ መረጃ ነው።
የምን መረጃ ነው? አልገባኝ።
ሜላት የት እንዳለች መናገር ብቻ።
ሜላት የት እንዳለች እንደማላውቅ ደጋግሜ ነግራችኋለሁ አይደለም እንዴ?
እውነት ባልተናገሩ ቁጥር ራስዎን ለስቃይ እየጋበዙ ነው።
አይ እንግዲህ የማላውቀውን ምን አድርግ ትሉኛላችሁ?
እንግዲያው የግዶን ያውቃሉ። ሄሎ፣ ልጅቷ አለች፣ አየኋት። የት ነው ያለች? መጣሁ መጣሁ።
ልጄ ቦታውን አውቀውታል። እኔ በእነሱ ቦታውን አሁን ይገድለዋል። አድናት ሜላት ሄደዋል። ሂድ።
እስኪ ንገሪኝ፣ ከድንቅነህ ልጅ ጋር በምን ነገር ነው የተዋወቅሽው? እኛን ለማደን አባትሽም አላርፍ ሲል ነው እጁን ያገኘው። ዛሬ እጅሽን ታገኛለሽ።
አሎ ደረጀ፣
ምን አሌክስ፣
አንተ ነህ ሊሊን ከትምህርት ቤት የወሰድካት?
ምን
የሆነ ሰው መጥቶ ከትምህርት ቤት ወስዷታል።
ምንድን ነው የምታወራው? በፍጹም አይደረግም አሌክስ። ይህማ በፍጹም ሊሆን አይችልም።
ልጅህን የምትፈልጋት ከሆነ ይህን የጀመርከውን ድራማ አቁም።
ልጄን የት ነው ያደረጋችኋት? የልጅ ገዳይ እሷ ሳትሆን እርስ በርሳችሁ በምትሰሩ ነገር መብረቁን የነጠቀ።
ይህን ያልረባ ተረትህን ትተህ በሕይወት ልጅህን የምትፈልጋት ከሆነ ወንጀለኛዋን 2 ሰዓት ባልሞላ ጊዜ ውስጥ እንድታስረክበኝ።
እሺ እሺ፣ ልጄ በህይወት እንዳለች ማረጋገጥ እፈልጋለሁ።
የልጅን ጉዳይ ያኔ ስትመጣ ታውቀዋለህ። እኔ ግን አሁን ያቺን ወንጀለኛ እፈልጋለሁ። የተባልከውን ካልፈጸምክ እንኳን አካሏን ለማየት ድምጿንም አትሰማውም።
አሌክስ ሚጡን ይዟታል።
ምን?
አሁን የምልህን በትክክል አዳምጠኝ። ከአሁን በኋላ ያለው ስራ ያንተ። ያልኩህን በደንብ አድምጠኸኛል አይደለም? በቃ please አሌክስ፣ በቃ ያድነኝ ሰው አንተ ብቻ ነህ። መረጃው ደግሞ እንዳለ ተቃጥሏል። ምን ማድረግ እንዳለብኝ እንኳን አላውቅም።
ምን?
በቃ አሁን ከአንድ ሰዓት በኋላ ልጅቷን ያልኩ ቦታ አስቀምጥልሃለሁ።
ፍጠን ፍጠን፣ እሺ፣ እዛው እንገናኝ።
እሺ እሺ አሌክስ።
ምንም መረጃ በሌለበትማ አያደርገው። አሎ ኮሚሽነር፣
አንተም አሌክስ
ጓደኝነትና የስራ ስነ ምግባር ለየቅል ናቸው። እንዳገኝና እንዲይዝህ ትእዛዝ ተሰጥቶኛል።
ልጄ ልጄ ያደረጋችኋት
ወንጀለኛዋን የት ነው?
መጀመሪያ ልጅ ያለችበት ንገሩ። ልልዬ
አሁንስ
ቦሌ አክስቴ ቤት ነው ያስቀመጥኳት።
እኔ ያውቀዋል።
ሰው ጨምራችሁ ይጠብቃል። እስከምትመጣ ልጅቷን ቦታዋ መልሰዋል። እሱም ወደ ማረፊያ ክፍል የሚያስመሰግን ስራ ሰርተሃል። ለጊዜው ለብቻ የምትነግረኝ ነገር ካላት አባትሽም እንዳንቺ ሁለኛ ነበር።
አባቴን ለምን ገደላችሁት?
ከእኛ ጋር ተስማምቶ መስራት ባለመቻሉ ነው።
እንደናንተ ነፍሰ ገዳይ አይደለሁም። ዳንኤልን ግን የገደለው መብረቁ።
ነፍሰ ገዳይ። ሌላ የመጨረሻ የምትናገሪው ካለ?
አስፈትሹ አስገብታችሁ አስገድላችሁ ነበር። ማነው እሱን ያደረገው? እኛ ነን።
ከእኛ ጋር ተስማምቶ መስራት ባለመቻል ነው።
ደህና ዋልክ?
ጤና ይስጥልኝ አቶ ግርማ፣ እንደምን አሉ?
ተቀመጥ ልጄ።
ያው አባ ጊዜውን በውል እንደሚያውቁት ከዛሬ 17 ዓመት በፊት የመንግስት ለውጥ እየተደረገ ባለበት ወቅት ግንቦት 17 83 አቶ ድንቅነህ ባመጣው ሐሳብ የሜላት አባት አቶ አዲስ እኔ በዚህ ጉዳይ አልስማማም፣ ይህን ግርግር ተገን አድርጌ ህዝቤን አልበድልም፣ መድኃኒቱ በአግባቡ መከፋፈል አለበታል። ያው አቶ ድንቅነህ ባመጣው ሐሳብ መሰረት አቶ አዲስን ማስፈረም የሚለው ሐሳብ ላይ ብስማማም በእውነት በግድያው ግን አልተስማማሁም ነበር። እንደነሱ ሐሳብ አቶ አዲስ በህይወት ቢቆይ ያጋልጠናል የሚል ነበር ፍርሃታቸው። እናም በዚህ ምክንያት በጣም የምወደውና የማከብረውን የስራ ባልደረባዬን አይኔ እያየ ፊቴ ላይ ነጠቁኝ። በእውነት ከዚያ ጊዜ በኋላ ገንዘብ ወዳድ መሆኔን ጠላሁት። በተካፈልኩትም ገንዘብ በጎ ነገር ለማድረግ ይህንን የህፃናት ማሳደጊያ ተቋም ከፈትኩ። ይህ የህፃናት ማሳደጊያ ተቋምም የአቶ አዲስ መታሰቢያ እንዲሆን አደረኩት። አባ ዛሬ እዚህ ድረስ እንድትመጡ ያስጠራኋችሁ ዋናው ቁም ነገር ከዚህ በኋላ እኔ እነዚህን ልጆች ይዤ እዚህ መቆየት አልችልም። በጣም በአጭር ጊዜ ውስጥ ወደ ቤተሰቦቼ መመለስ ይኖርብኛል። ለጥቂት ጊዜ ቢሆን በአባ ክትትልና እገዛ ከዛ በኋላም ሙሉ ለሙሉ በባለቤትነትና በስራ አስኪያጅነት ይህን ድርጅት ሜላት እንድትረከበኝና ከሁሉ በላይ ግን እናንተ ፊት ይቅርታዋን እንድታደርግልኝ እጠይቃለሁ። አመሰግናለሁ።
ተነሽ ልጄ፣ ቆሞ እኮ እየጠበቀሽ ነው። ይቅር በይው። ተይ እንጂ ልጄ፣ ፈጣሪ አይወደውም። እንዴ እግዚአብሔር እኮ ምሕረትን ነው ያስተማረ። በይ ነይ ይቅር በይው።
ኧረ ሰው ያለ
አባ።
ሜላት፣ እባክህ የኔ ልጅ እባክህ እባክህ ስልክ ካለህ እባክህ የኔ እሺ እሺ።
የለም አባ ስልክ የለም።
አለች ልጅ ከሰማችሽ ብቸኝነት ይቅር።
ደህና ነሽ?
ትንሿ ናት አወቃት።
ደህና ነሽ? አዎ እንዴ፣ አዎ
ኢየሩሳሌም ስትል አንድ ነገር አስታወስከኝ። በቀደም ይኸውልህ አልበም ስናገላብጥ ይህንን ፎቶግራፍ አግኝቼ አስቀምጬው ነበር። ታውቀዋለህ ይሄን ሰውዬ?
አዎ። ከኢየሩሳሌም 35 ኪሎ ሜትር ምዕራብ training center ኣችን አጠገብ።
ትክክል ትክክል፣ ልክ ነህ።
በጣም ጥሩ ማስታወሻ።
እኔ ነኝ ያነሳሁት። እዚህ ይላል።
አዎ አሁን የመጣሁት በቀደም የተነጋገርንበትን ጉዳይ ምን እንዳደረስከው ለማወቅ ነው።
ትሰማኛለህ? ካሁን በኋላ እኔ ለሀገሬም ለወገኔም በሀቅ ማገልገል ነው የምፈልገው።
አስብበት።
ሜላትዬ፣ ለዘንድሮ ልደትሽ ራቅ ያለ ቦታ አንሄድም። እሺ? አገሪቷም ስላልተረጋጋች እዚሁ እናክብር ብለን የመጣ ነው። እሺ?
እኔ የምልህ አባ፣ ጓድ መንግስቱ ኃይለማርያም ስልጣን ለቀቁ ማለት ነው?
ለጊዜው እንግዲህ ከሀገር ውጭ ሄደዋል። ጊዜያዊ መንግስትም ተቋቁሟል። እስቲ የሚሆነውን አብረን እናያለን። አሰብሽ እንዴ?
አይ።
አይዞሽ። እሺ ሜላት፣ ይመጣሉ ይመጣሉ።
አባ አይመጡ?
አሁን እንዲያውም ቦታውን እዚህ ስለሚያውቁት ይመጣሉ። እንጠብቃቸው። እሺ
እስከዛ ድረስ እንጫወት።
እሺ፣ ደስ ይለኛል። ምን እንጫወት?
ድብብቆሽ።
እሺ፣ ደስ እንዳለሽ።
ሸሸ።
እሺ፣ እንደዚህ ልሁን።
ኩሽ በያት። ምን እባክሽ እኛን አልሰማ አለች። አባ ጠፋ። ቆይ እስኪ እንግዲህ። እሺ ዛሬ ምን ተሳለ?
ምን የተለየ ነገር አለ ብለሽ ነው?
ሜላት፣ ኧረ ስለ እግዚአብሔር ብለሽ ራስሽን አታግዪ።
ድንቅ ነው። እንደ ቀለድክብኝ እቀልድብሃለሁ።
ኮማንደር።
እኔም ልሸከም በእጅ
ልጅህን የምትፈልግ ከሆነ የተባልከውን ብቻ አድርግ።
እኔ ምንም ማድረግ አልችልም። እኔን ከሆነ የምትፈልጉት መጀመሪያም በመዳፋችሁ ነበር። ልጄን ግን ተዋት።
አቶ አዲስ እዚህ ወረቀት ላይ
እኔን ወንጀል ውስጥ የሚያስገባ ማንኛውም ወረቀት ላይ አልፈርምም።
ግድ የለህም አቶ አዲስ፣ እሺ በለኝ። ቢያልፍ ቀኑ እሺ በለኝ እባክህን። እዚህ ወረቀት ላይ ፈርም please።
በልጅ ህይወት ላይ መወሰን የምንችለው እኛ ሳንሆን አንተ ነህ።
ይህ ነገር ግን የዘላለም ጸጸት እንደሆነ እወቁት። ለልጄ ስል ብቻ ፈርማለሁ።
አመሰግናለሁ።
ለምን ይኸው ፈርሞልን አይደለም እንዴ?